ሰላም ሰላም ውድ የሀገሬ ልጆች፣ እንዴት ሰነበታችሁ? እንዴት አላችሁ? ዛሬ ትንሽ ልንነጋገር ያሰብኩት በግዕዝ ፊደል ነው እና የ last time ዝም ብዬ በንግግር ያቀረብኳቸውን ዛሬ በእንትን ላቀርበው ብዬ ነው። በተጨባጭ ፊደሉን እያየን ስንመጣ ይገባናል ብዬ ስላሰብኩ ነው። ያለፈው ጊዜ ሳስረዳችሁ ምንድን ነበር ያልኩት? ግዕዝ አመጣጡ አንዳንዱ ከዕብራውስጥ ዕብራውያን ወይም ከግሪክ የተገኘ ፊደል ነው ይላል። አንዳንዱ መጽሐፍ፣ ሰዋሰው መጽሐፍ ላይ ደግሞ ከሳባውያን፣ የሳባውያን ቋንቋ ሲዋጥ የመጣ የቋንቋ ነው፣ ፊደል ነው ወይም ቋንቋ ነው ይላል። So እሱን እንዳለ እናድርግና ስለ ግዕዝ ነው ላሳያችሁ የምፈልገውና የግዕዝ ፊደል ሲጻፍ አንደኛ ከገአዘ ነው የመጣው ብያችኋለሁኝ አደለ? So አይኑ አን እዚህ ጋር ትመለከቱታላችሁ። በአይኑ አ አይጻፍም፣ በአልፋው አ ነው የሚጻፈው። አልፋው አ የት ጋ ነው ብላችሁ ብትሉኝ ደግሞ ይሄ ነው። አልፋው አ ማለት ይሄኛው ነው። አይኑ አ ማለት ይሄ ነው። በአይኑ አ ግዕዝ አይጻፍም፣ በአልፋው አ ነው የሚጻፈው። ስለዚህ ከእንግዲህ ወዲህ ስትጽፉ ግዕዝን በአልፋው አ ትጽፉታላችሁ። በአይኑ አ ከጻፋችሁ ትርጉሙ ምንድን ነው የሚሆነው መሰላችሁ? ገአዘ ከሚለው ስርወ ቃል ወይም ግስ ነው የተገኙት ሁለቱም። ግን በአይኑ አ ስትጽፉት አዘነ፣ ተጨነቀ፣ ተቆጣ የሚለውን meaning ይሰጣችኋል። በአልፋው አ ስትጽፉት ግን ትርጓሜው ምንድን ነው የሚሆነው? መጀመሪያ፣ አንደኛ፣ ቀዳማዊ የሚል ትርጉም ነው የሚኖረው። ስለዚህ እንደ አለቃ ኪዳነ ወልድ ክፍሌ መጽሐፍ ላይ እንዳለው እንደተቀመጠው እንሂድ ከተባለ ገጽ 29 ላይ ምን ይላል መሰላችሁ? የቋንቋና የፊደል ስም ሲሆን ይላል፣ ግዕዝን ማለት ነው። የቋንቋና የፊደል ስም ሲሆን በአልፋው አ እንጂ በአይኑ አ አይጻፍም። በአይኑ አ ከተጻፈ ትርጓሜው ሌላ ነው ይላል። ስለዚህ ዛሬ የምናወራው በአይናችን እያየን ፊደላቶቹም ማለት ነው። በእርግጥ ፊደላቶቹ አይከብዷችሁም፣ ታውቋቸዋላችሁ። ግን እያየን ሲሆን ጥሩ ነው። ሌላው ልነግራችሁ የምፈልገው ግዕዝ ሁለት አይነት አቀማመጥ ነበረው፣ ቀዳማዊና ዳህራዊ። ቀዳማዊ አቀማመጡ በጣም ደስ ስላለኝ እንደውም ከኢንተርኔት ላይ ጉግል አርጌ ያገኘሁትን ላሳያችሁ። ይሄ በጣም ደስ አይልም? አንድ ቁጥር በ Western፣ አንድ ቁጥር በግሪክ አልፋ፣ እንደገና ደግሞ በምንድን ነው በግዕዝ አንድ ቁጥር እና ደግሞ በ letter አ። I think ያኛው መሀል ላይ ያለው በ letter የግዕዝ ወይም የግሪክ አንድ ቁጥር ወይም አ ማለት ይመስለኛል። እና ከዚህ ነው የመጣው ማለት ነው። አበገደ፣ ሀወዘ፣ ሀጠየ፣ ከለመ፣ ነሰ፣ አፈጸቀ እያለ ይቀጥላል። ያ ነበር የትክክለኛው፣ no, not የትክክለኛው፣ የመጀመሪያው የግዕዝ ፊደል አቀማመጥ ማለት ነው። ከዛ በኋላ ወዴት መጣን? ወደዚህኛው። ይሄኛውም ራሱ የግዕዝ ፊደል ነው። ሀለሀመ የግዕዝ ፊደል ነው። እኛ የተማርንበት ነው። ሁላችንም የምናውቀው ነው። በአሁን ላይም ጠቀሜታ ያለው በስራ ላይ ያለ ነው። የበፊቱ ግን ጨርሽልኝ ብላችሁ ካላችሁ የቀዳማዊ አቀማመጡ ምን ይመስል ነበር መሰላችሁ? አበገደ፣ ሀወዘሃ፣ ሀጠየ፣ ከለ፣ መ፣ ነሰ፣ አ፣ ፈ፣ ጸጸ፣ ቀረ፣ ሰ፣ ተ፣ ጰና ፐ ነበሩ 26። ዳህራዊውም እንደዚሁ 26 ነበረ። እና እሱ ምንድን ነው? ሀለ ሐመ ሰ ንጉሱ ሰ ረ እንደገና ሰ እሳቱ ሰ ቀ በ ተ ሀ የአህዛብ ሀ ማለት ነው። ነ አ ከ ወ፣ አ አይኑ አ፣ የመጀመሪያው አ አልፋ አ ነው። ቀጥሎ ያለው አይኑ አ፣ ዘ፣ የ፣ ደ፣ ገ፣ ጠ፣ ጰ፣ ጸ፣ ጸ፣ ፈ፣ ፐ፣ 26። በዳህራዊውም በቀዳማዊውም 26 ነበሩ። በኋላ ላይ የተጨመሩት ፊደላት ናቸው የአማርኛ ፊደላት የሚባሉት። እነሱንም እዚህ መጽሐፌ ላይ ወረቀቴ ላይ ጽፌያቸዋለሁኝ። እነኚህ ናቸው። በግራ በኩል ያሉት የግዕዝ ፊደል፣ በቀኝ በኩል ያሉት የአማርኛ ፊደል ሲባሉ ሸ የመጣው ከሰ ነው። ቨ የመጣው ከበ ነው። ቸ የመጣው ከተ ነው። ሐ የመጣው ከከ ነው። ጀ የመጣው ከደ ነው። ጨ የመጣው ከጠ ነው። ኘ የመጣው ከነ ነው። ዠ የመጣው ከዘ ነው ይላል። ይሄንን ነው እንግዲህ ላስተምራችሁ ላሳውቃችሁ የፈለግኩት። ሌላው ደግሞ ግዕዝ ራሱ ትርጓሜው ምን ማለት ነው መሰላችሁ? ነጻነት ማለት ነው። ነጻነት ማለት ነጻ አውጪው። እንግዲህ በፊት ላይ ስናነብና ስነግራችሁ ምንድን ነው ብለን ነበረ? ሁለት አይነት አተረጓጎም ነበር የሰጡት። የመጀመሪያዎቹ ምንድን ነበር ያሉት? የመጀመሪያው ፍጡር፣ የመጀመሪያው ሰው ወይም ስነ ፍጥረት ላይ ነው፣ ይቅርታ፣ እግዚአብሔር ዓለምን የፈጠረበት የመጀመሪያ አዳማዊ ቋንቋ ነው ነበር የተባለው፣ ግዕዝ ማለት ነው አደለ? ቀጥሎ ደግሞ የነበረው ምንድን ነው? ግዕዝ አዳማዊ ቋንቋ አይደለም፣ የዕብራይስጥ ቃል ነው፣ ትርጓሜውም አፈር ነው ነበር ያሉን አደለ? ግን እዚህ ላይ ስናየው ምንድን ነው ግዕዝ ማለት በየትኛውም የሚተርጎም ግዕዝ ማለት ትርጓሜው ነጻነት ማለት ነው። ነጻ አውጪው ደግሞ ማን ነው? እግዚአብሔር ነው የሚል ደግሞ አመለካከት አለ። ስለዚህ ይህንን በአእምሯችሁ አሳድራችሁ አሁን ምንድን ነው ልነግራችሁ የፈለግኩት፣ እነዛ ፊደላት ያሳየኋቸው ፊደላት አቀማመጣቸው ወይም ደግሞ መደበኛው የግዕዝ ፊደል ስንት ቅርንጫፍ አለው የሚለውን እንድናይ ነው የምፈልገው። የመጀመሪያው የግዕዝ ፊደል ስንት ቅርንጫፍ አለው መሰላችሁ? ሰባት። እዚህ ጋር እያያችኋቸው እንደውም ስታያቸው more ይገባችኋል። 26ቱ የግዕዝ ፊደላት ትርጉማቸው ይልና አስቀምጧቸዋል። እሱ በጣም clear አይደለም፣ ግን እኔ እናንተ እንድታውቁት የምፈልገው ምንድን ነው? ሀ ግዕዝ፣ ሁ ካዕብ ቅርንጫፎቻቸው ነው። በእንግሊዝኛም በፈረንሳይም በምንም ብትሄዱ ያሏቸው ቃላቶች ABCD እስከ Z ነው እንጂ A የራሱ ቅጥያ ተፈጥሮለት ሰባት ቅርንጫፍ፣ ስድስት ቅርንጫፍ፣ B እንደዛው የሚባል ነገር የለም። ኢትዮጵያ ግን አንድ ለየት የሚያደርጋት እና ልንኮራበት የሚገባን ይሄ ነው። ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ፣ ሐ ራብዕ፣ ሄ ሐምስ፣ ህ ሳድስ፣ ሆ ሳብዕ። By the way, last time እነኚህ ህጹጻንን እያስረዳሁ እያለ የተሳሳትኩት ነገር አለ። እነኛ ህጹጻን ፊደላት ካዕብና ሳብዕ የላቸውም። እኔ ተሳስቼ ካዕብና ሳድስ የላቸውም ነው ያልኩት። እሱ ላይ ላርም እፈልጋለሁ ራሴን፣ ስህተቴን ማለት ነው። ህጹጻን ፊደላት ማለት ደግሞ እነማን ናቸው ብላችሁ ብትሏቸው አራት ናቸው። አራት ናቸው። እነሱም እነማን ናቸው መሰላችሁ? እዚህ ጋር የጻፍኳቸው አሉ። ኮ፣ ቆ፣ ጎ፣ ሆ የሚባሉት። ኮ ከከ ነው። ቆ ደግሞ ከቀ ነው። ጎ ከገ ነው። ሆ ከሀ፣ ያችኛዋ ሀ ማለት ነው። ደጋግሜ የተናገርኳት ሀ የአህዛብ ሀ ነው የምትባለው። በጣም ታስቸግረኛለች እኔም ለራሴና የብዙሃኑ ሀ፣ የብዙሃኑ ሀ እንደውም እዚህ ጋር ጽፌያታለሁ። ይኸውላችሁ የሀ ቤቶቹን ስታያቸው ሀሌታው ሀ፣ ብዙሃኑ ሀ፣ ሐመሩ ሐ፣ አይኑ አና አልፋው አ። ሰንም ስትመለከቱ ንጉሱ ሰ፣ እሳቱ ሰ ይላል።
እና እያያችኋቸው እንድትማሩ ብዬ ነው ዛሬ በጽሁፍ ወይም በፊደል ያሳየኋቸው እነኚህ ናቸው። እድሜ ለቴክኖሎጂ፣ ቴክኖሎጂ በዳበረ ቁጥር ሁሉ ነገር እየተቀያየረ ይመጣል። እዚህ ጋር እናንተ በእንግሊዝኛ ፊደልም ከጎን ተጽፈዋል እንዴት እንደሚነበቡ ለማግኘት ማለት ነው። አሁን ኘ በጣም Latin word ነው። ብዙ ጊዜ Spanish ምናምን ሲጽፍ ኘ ያደርጋል። እኛም ኘ አለን እና Latin word ኦችም ኘ አላቸው። ሌሎች ግን ኘ የሚባል ነገር ያላቸው አይመስለኝም። ለማንኛውም ስለነበረን ሰዓት እግዚአብሔርን እናመሰግናለን። እንዳያላችሁበት የቀን አቆጣጠር መልካም ምሽት፣ መልካም ቀን፣ መልካም ምሽት፣ መልካም አዳር።